ነጀብ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑራ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንደተከታተላችሁት ከኸሚስ እንግዳ በኋላ ተመልሰን ተገናኝተናል። ያው የኸሚስ እንግዳችን ማሻአላህ ኡስታዝ ኑር ሁሴን በአልመሐሲን በሚለው የምታውቋቸው ጥሩ ቆይታ እንደነበረን ተስፋ እናደርጋለን። ከሳቸው መልስ ደግሞ አሁን ተገናኝተናል ማለት ነው።
አዎ፣ እንግዲህ ከኡስታዝ ኑር ሁሴን ጋር አሪፍ ቆይታ ነበረን። እንግዲህ ተመልካቾቻችንም እንደተደሰቱባቸው ተስፋ እናደርጋለን። ብዙ አስተማሪ የሆነ ቆይታ ነበረን አይደለም?
በጣም ደስ የሚል፣ እኔ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? ሼክ አብዱላህ አልአምጥሪ ወይም ደግሞ ሼክ አብዱላህ አልሀረሪ ረሕመቱላሂ ዐለይህ ረሒመሁላህ ረሕመተን ዋሲዓ፣ በጣም ሂማቸው ሁሌም በጣም ከሚገርመኝ ነገር አሁን እንግዲህ ኡስታዝ ኑር ሁሴን እንደነገሩን ከኢንዶኔዥያ፣ ከአሜሪካ፣ ከፈረንሳይ፣ ከተለያዩ ሀገሮች ሐታ ከጀርመን ድረስ የሚመጡ እንዳሉ አውቃለሁኝና ምን አይነት ሂማ ነው እላለሁ። ከአንድ ሀረር ከምትባል ቦታ ላይ ተነስተው የእሳቸው ደግሞ ለየት ይላል። ከሀበሻ መሻይኾች በርካታ መሻይኾች ውጭ ሀገር ሲያስተምሩ እንደነበረ እናውቃለን። ግን ይሄ የግሎባል ዩኒቨርሲቲ ወይም ደግሞ አልጃሚዓቱል ኢስላሚያ የሚለውን ያቋቋሙት እሳቸው ናቸውና ምን አይነት ሂማ ነው እላለሁ።
አዎ፣ እንግዲህ ያው በጣም ለየት ያደርጋቸዋል። ብዙ ሰው ይገረማል በዚህ ጉዳይ ላይ። እንደው ሩበ ሂመቲን አንቀዘቲል ኡማ ይላሉና በጣም ስንትና ስንት ሞራል አለች ኡማውን ያነቃ ይላሉና ሼክ ረሂመሁላሁ ተዓላ ደግሞ ለየት የሚያደርገው ከዚህ ከሀበሻ ወጥተው አረቡንም አጀሙንም በደንብ ኩልል ካለ እውቀታቸው ያጠጡና ነፍስያቸውንም መገራት እየቻሉ እንደዚሁ ብቻ ሳይሆን ዓለም አቀፍ የሆነ ዩኒቨርሲቲም ከፍተው እንግዲህ እስካሁን ድረስ መንሃጃቸው ያልተቋረጠ ኪታባቸውም እስካሁን ድረስ በመላው ዓለም ላይ እየተቀራ በጣም የሆነ ለየት የሚያደርጋቸው ነገር አለ።
አዎ ወላሂ።
ሱብሃንአላህ።
ወላሂ هذا شرف.
አመደነ አላሁ ቢአምዳዲሂም።
አመደነ አላሁ ቢአምዳዲሂም። ሼክ አብዱላህ በነገራችን ላይ ዓሊም ብቻ አልነበሩም። በጣም ትልቅ ወልይ ነበሩ። በጣም ትልቅ ዙል ከራማ ነበሩ። ከባባድ ከራማ እንደ ተከሰተም በታሪክም በምናውቀውም ያው እንደተነገረን በታሪክ በጣም በርካታ ጊዜ ታይቷል ማለት ነው። በሐበሻ እንቁ ናቸው። ሐቂቃ ለሐበሻ ጌጥ ናቸው። በተለይ አሁን አሁን ላይ ሼክ አብዱላህ ማን ናቸው የሚለውን አሁን ያለው ትውልድ ቀስ በቀስ እየተረዳ ሲመጣ ለካ ምን አይነት ትልቅ ሼክ ነበሩ፣ ለሀበሻ ኩራት የነበሩ ብሎም ለአፍሪካ ከዛም አልፎ ለዓለመል ኢስላም ያበረከቱት አስተዋጽኦ በጣም ከፍተኛ ነው። እንግዲህ ግሎባል ዩኒቨርሲቲ ወይም ደግሞ አልጃሚዓቱል ኢስላሚያ የተባለውን እስከ መክፈት ከዛም ደግሞ በጣም በርካታ ተማሪዎቻቸውን ማብቃት የቻሉ፣ ዝም ብሎ መመረቅ ሳይሆን ወይም ደግሞ ተመርቋል ጨርሷል ሳይሆን ወይም ደግሞ አቅርቼዋለሁ በቃ ሳይሆን በቃ የእውነት ተማሪዎቻቸውን ወይም ደረሶቻቸውን ለዓለም የተረፉ እንደነ ሼክ ጀሚል ያሉ፣ እንደነ ዶክተር ሼክ ሰሚር አልቃዲ ያሉ፣ እናንተ ደግሞ የምታውቋቸው በርካታ አሉ። እነዚህ አሁን አረቦች ናቸው አብዛኛው። ግን ማን ነው ሼኻቸው? ሀበሻዊ ነው። ሀበሻዊ ሼክ ነው። ከኢትዮጵያ ከነ ሙፍቲ ራያ ተምረው እዚህ ደግሞ ወደ ድሬዳዋ ስንሄድ ደግሞ ከነ ሼክ አብዱሰላም ረሕመቱላሂ ዐለይህ ትልቅ ወልይ የነበሩ ከሳቸውም ተምረው እስከ ጅማም ድረስ ሄደው ከነ ሐጅ ከቢርም ተምረው፣ ሐጅ ከቢር ረሕመቱላሂ ዐለይህ ደዊ እዛ ላይ በጣም በርካታ ዒልሞችን ወስደው ከዛ በኋላ ለዓለም መትረፍ ከባድ ነው።
በጣም ለየት የሚያደርገው ነው። እንደው አሁን ላይ ያሉት እኮ አረቦችም ላይ ስታይ አሁን በተለይም ይህን በዚህ እውቀት ላይ በጣም ያልታነጹት እንደዚህ ወጣ ያለ ባህሪ የምታየው አለ አሁን ላይ ማለት ነው። በተለይም ከለሩ ጥቁር በሆነ ሰው ላይ ያንን ሁሉ ተቋቁመው ገርተዋቸው በእነሱ ተንበርከው ቀርተው ሼኻችን ብለው በቃ በጣም ሲወዷቸው ስታይ በጣም ትገረማለህ። ማለት ብዙ መሰናክሎችን ብዙ ትግል ብዙ ታግለዋል። ብዙ መሰናክሎችን አልፈው ነው እዚህ ደረጃ ላይ የደረሱት። እንደውም መጀመሪያ ላይ እኮ ምን ይላሉ መውላና፣ بعض الناس يشربون من بئركم ويرمون عليه الحجر።
لا إله إلا الله።
ከፊል ሰዎች ከምንጫችሁ ጠጥተው ተምረው መልሰው ለማድረቅ ድንጋይ ይጥሉበታል ምንጫችሁ ላይ ድንጋይ ይወረውሩበታል ለማድረቅ ምንጫችሁን ሲሏቸው ዋናው አላማቸው የሼክ መማር ማስተማር ወይም ደግሞ እንዲማሩ ስለሆነ ፍላጎታቸው ምንድነው የሚሉት?
ድንጋይ ይወረውሩበታል።
المهم أن يشربوا፣ ዋናው የሚፈለገው መጠጣታቸው ነው ነው የሚሉት።
ብቻ ይጠጡ አሉ።
ብቻ ይጠጡ፣ የለኔ በግሌ ለመጡ እኔ ችግር
እዛ በኋላ ቢወረውሩ ችግር የለውም አሉ።
ችግር የለውም አሉ። እንግዲህ ምን ያክል ሀታ ከስነ ምግባርም አንጻር ነፍስያን ከመግራት አንጻር ምን ያክል እልፍ ያሉና ጥግ የደረሱ እንደሆኑ ነው የሚያስረዳ። ከዛ አንጻር ነው እንግዲህ አረቡ ማጀሙም ተምሮባቸው ያስደገደጉት እዚህ ደረጃ ላይ የደረሱት።
ያስደገደጉት በዚህ አጋጣሚ እናንተም ማሻአላህ ኡስታዝ መሐመድ ሰዒድ ግሎባል ዩኒቨርሲቲ ወይም ደግሞ አልጃሚዓቱል ዓለሚያን ከሄደው ተምረው ከመጡ ወጣቶች ማሻአላህ ኡስታዞች መካከል አንደኛው ናችሁና ይህም ትልቅ ኩራት ነው።
አዎ ያው እንግዲህ ቢተውፊቅላህ አላህ ገብቶልን አላህ ያገራልን።
ማሻአላህ። እንግዲህ ውድና የተከበራችሁ ተመልካቾቻችን ፕሮግራማችን ኸሚስን በሱና የተሰኘ ነው። ከእንግዳችን በኋላ ስለ አልጃሚዓቱል ኢስላሚያ ስለ ሼኻችን የተወሰነ ነገር ለማብራራት ሞክረናል። እንግዲህ አሁን ያለንበት ወር ሻዕባን ምንድን ነው? አሁን ያለንበት ወር ሸዋል ነው። ብዙ ጊዜ ሻዕባን እና ሸዋል የመጀመሪያው ሺን ስለሆነ ይመሳሰላልና ሸዋል ሻዕባን እና መጨረሻ እንትኖች ፊደሎቹ ናቸው የሚቀያየሩት እና ሸዋል መጨረሻ አካባቢ ላይ እንገኛለን። ቀጣይ ሳምንት ሸዋል አልቆ ሌላኛው ወር ገብቶ ነው የምንገናኘው ማለት ነው። በአጠቃላይ እንግዲህ እንደዚህ እያለን ፕሮግራማችንን እናንተ እያስተላለፍን ነው የምንገኘው። ቀጣይ ፕሮግራም አለን። ቀጣይ ፕሮግራማችን መንዙማ ቅኝት ነው አይደለም?
እንግዲህ ያው ቀጣይ ፕሮግራማችን የሚሆነው የመንዙማ ቅኝት የተሰኘው መሰናዷችን ነው። እንግዲህ ቀጥታ ወደ መንዙማ ቅኝት ፕሮግራማችን እንውሰዳችሁ።
ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑራ።
ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራማችን ኸሚስን በሱና ነው። በየአካባቢው ሆናችሁ ቁጭ ብላችሁ ቡና እየጠጣችሁ ሊሆን ይችላል። ቡና ቁርስም እየበላችሁ ሊሆን ይችላል። ዱዓ ላይም የተቀመጣችሁ ትኖራላችሁ ብለን እናስባለን። አልሙሂም ሌለተል ጅሙዓ ላይ እንገኛለን። ትልቅ ለይል ነው። በጣም ላቅ ያለ ለይል ነው። በሀገራችን ኸሚስ እንለዋለን እና ኸሚስ ለየት ያለ ድባብ አለው። አሁን ማሻአላህ ወጣቶችም ትልቅ መነቃቃት እየታየ ነው። ምንድነው ኸሚስ የሚሉ የነበሩትም አሁን ላይ ያው ፕሮግራም አድርገው የራሳቸውን ዝግጅትም ወደ ሐቁ እኮ ይመጣል ቀስ በቀስ።
አዎ እንግዲህ ያው ሐቅ እኮ የተፈለገውን ያክል ለጊዜው የተሸፈነ ቢመስልም መጨረሻ ላይ ይወጣል እና ደግሞ ያው ከእውቀትም አንጻር እንደዚህ የሚወራለት ስላልተወራለት ስላልተነገረለትም ወይም ሸሪዓ ጋር አጋምዶ የማውራቱ አንጻር ከማውራት አንጻር በጣም አናሳ ስለነበረ ይመስለኛል። አሁን በተለያዩ በ social media ላይ አሁን የኸሚስን ጥቅም ሲነገር አሁን
ፌስቡክ ላይ በተለይ ወጣቶቹ በሴቶቹ በወንዱ ያለውን ድባብ ስታዩት ዛሬ ኸሚስ ነው ማሻአላህ፣ ኸሚስ ለእኔ ለየት ያለ ቀን ነው። ሐቂቃም ደግሞ ኢማሙ ሻፊዒ የተናገሩትም ስለሆነ ለይለተል ጁሙዓ ኸሚስ ምሽት ማታ ኸሚስ ማታ በጣም ትልቅ ነገር ነው እና ብቻ የሐቂቃ ያድርግልን የማስመሰል እንዳይሆን ማለት አብዛኛው ህብረተሰብ ይሄንን ይወደዋልና ኸሚስ ምሽትን ይወደዋልና እኛ በዚህ ሀሳብን ሌላ ነገር እናስገባበት ሌላ አስተምህሮ ይህ መሻይኾቻችንን የሚያስከፍረው መሻይኾቻችንን የሚሰድበው ይሄ የመንጋ አስተሳሰብ ይዞ የሚመጣው በኋላ ላይ ይህንን ለማስረጽ አይሁን እንጂ በእርግጥ አሁን ላይ የሀገራችንን ሁኔታ ሁሉም እየነቃ ያለበት ስለሆነ ያለው ማታለል በጣም ይከብዳል። ምክንያቱም እነዚህ አስመሳዮች ናቸው፣ እነዚህ ሐቂቃዎች ናቸው እኮ ይላል። በአሁኑ ሰዓት ስናየው በጣም በብዙ ቦታዎች እንሄዳለንና ይለያሉ። ማን ትክክል ነው የሚያስተላልፈው፣ የትኛው ለማስመሰል ነው የሚያስተላልፈው የሚለውን ስለሚያውቁ የሐቂቃ ብቻ የምናስተላልፈው ነገር ለማስተላለፍ የፈለግነው ዓላማ ግልጽ እና ኢኽላስ ያለው አላህ አድርግልን እንጂ ለይለተል ጁሙዓ በዚህ መልኩ ማሻአላህ እያሳለፍን ነው። እናንተም ጥሩ ሁኔታ
እያሳለፋችሁ እንግዲህ ያው ለየት ያለ ኸሚስ ያደርገዋል። እንግዲህ ኡስታዝ መሐመድ ሸዋል ላይ መጨረሻው ላይ ነው ያለ ነው። እንግዲህ ሸዋል ላይ የማይረሳ የሆነ እስላም በእስልምና የተከሰተ ተዘግቦ የተቀመጠ ራሳችንን ልንገመግምበትና ልንማርበት የምንችል ትልቅ አሕዳት አለ። እሱም ከተከሰቱት ክስተቶች መካከል የሑነይን ዘመቻ ነው።
ያው ብዙ ጊዜ እኛ በኸሚሳችን ላይ ወሩን በማስመልከት በየሳምንቱ ከወሩ ላይ የተከሰቱ ክስተቶች ምን አሉ የሚለውን እያየን ስለሆነ ሑነይን ደግሞ በዚህ ወር የተከሰተ ክስተት ያንን ታሪክና ያስታውሰዋል፣ እኛም እናነሳዋለን።
አይዋ ናም። አዎ እንግዲህ እንደዚህ አይነት ታሪኮችን ያለፉትን በእስልምና ላይ ያለፉ ታሪኮችን ማንሳት አንደኛ ራሳችን እንድንገመግም ያግዘናል። ብዙ የምንማርባቸው ነገራቶች አሉ። የተጻፉትም ዝም ብሎ አይደለምና ነው። እና እዚህ ወር ላይ ከተከሰቱት መካከል እና የሑነይን ዘመቻ ነው። እንግዲህ የሑነይን ዘመቻ ትልቅ የምንማርበት የሆነ ዘመቻ ነው። ነቢያችን ዓለይሂ ሰላቱ ወሰላም መካን ከከፈቱ በኋላ ተቅሪበን 15 ቀን ቆይተው ወደ መዲና ተመልሰዋል። መዲና ምንም ብዙም ሳይቆዩ ወደ ሑነይን ዘመቻ ነበረ ያቀኑት።
እውነት ነው። እንግዲህ ብዙ ጊዜ በታሪክ ሲነገር ከፈትሑ መካ በኋላ በቀጥታ የሑነይን ዘመቻ ያነሳሉ የታሪክ ሰዎች ወይ ደግሞ የሲራ በታሪክ ላይ የሚያጠነጥኑ የታሪክ ምሁራን ሲያስቀምጡት፣ ሐታ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ሲናገሩ ከፈትሑ መካ በኋላ፣ መካ ከተከፈተች በኋላ፣ መካ በሙስሊሞች ቁጥጥር ስር ከሆነች በኋላ የሑነይን ዘመቻ ነው የነበረውና ሑነይን የሙስሊሞች ቁጥር ብዙ ነው፣ ግን ይህን ብዛታቸው ሊያድናቸው እንደማይችል ዋናው ነገር ነስር ከአላህ መሆኑን ያኔም የቁርአን አንቀጽ የወረደበት ነው።
አዎ እንግዲህ አንዱ የምንማርበት ነገር ከሁነይን ዘመቻ አንዱ ይሄ ነው። እንግዲህ መካ ነስሩን ባገኙ ጊዜ ረሱላችን ዓለይሂ ሰላቱ ወሰላም መካን በከፈቱ ጊዜ በጣም ተናደዱ፣ ተበሳጩ ኩፋሮች። እንግዲህ ሁነይን ላይ ሊገጥሟቸው ወደ ሁነይን የሸለቆ ስም ነው፣ ከመካ ወጣ ብሎ የሚገኝ ቦታ ነው። ወደዛ ነበር እና ያመሩት። እንግዲህ 12,000 ነበረ ቁጥራቸው ሙስሊሞች የዛን ጊዜ ማለት ነው። ቁጥራቸው በጣም ብዙ ስለነበረ በጣም ማለት የሚነካን የለም አይነት ነገርና በቁጥራቸው ብዛት ሁሉ ተገርመው ነበረ። በቁርአንም ላይ እንደተጠቀሰ ቅድም እንዳወሳሁ ቀደም ሲል እንዳወሳሁ ኡስታዝ መሐመድ እንግዲህ ከሑነይን ዘመቻ ላይ ትልቁ የምንማርበት ነገር ቁጥር በመብዛት በማነስ አይደለም። እንግዲህ ዘመቻ ላይ ሆነ ዘመቻ ላይ ቁጥር በመብዛት በማነስ ሳይሆን ነስር የሚገኘው በመብዛት በማነስ ሳይሆን ከአላህ ሱብሓነሁ ወተዓላ ብቻ እንደሆነ ነው የምንረዳበት። ምክንያቱም አላህ ሱብሓነሁ ወተዓላ በቁርአንም ብሎናል፣ ወመን ነስሩ ኢላ ሚን ዒንዲላሂ ልዓዚዝ ልሐኪም ይለናል አላሁ ተዓላ። ነስር አይገኝም፣ መታገዝ አይገኝም፣ ወይም ድል አይገኝም ከአላህ ሱብሓነሁ ወተዓላ ቢሆን እንጂ ነው ያለን አላሁ ሱብሓነሁ ወተዓላ። እንግዲህ ምእመናቶች እዛን ጊዜ ለሑነይን ዘመቻ የወጡት ተቅሪበን ከመዲና 10,000 ከመካ 2,000 ሆኖ 12,000 ሆኖ ነበር የወጡት። በጣም በቁጥራቸው ብዛት ተገርመው ነበረ። ምክንያቱም ከዛ በፊት በ3,000 ብዙ ሺህ ነው እየገጠሙ የነበሩት ነበርና አሁን በጣም ቁጥራቸው ሲበዛ ወደ እስልምና የገቡ ሲበዛ በጣም ተገርመው ነበር። አላህም በቁርአን አውስቶታል። ስለዚህ ኢዝ አዕጀበትኩም ከስረቱኩም ወለም ትግኒ ዐንኩም ሸይአ ብሎ ገልጾታል። እና በቁጥራቸው ብዛት ተገርማችሁ ነበረ ማለት የሚነካን የለም ብላችሁ ነበረ። ነገር ግን ምንም አልጠቀመቻችሁም ይላል አላሁ ሱብሓነሁ ወተዓላ። ምክንያቱም ነስር ከማን ስለሆነ? ከአላህ ሱብሓነሁ ወተዓላ ስለሆነ። እነዛ መጀመሪያ ተዘጋጅተውበት ስለነበረ ሁነይን ቦታ ላይ መጀመሪያ አርፈው ስለነበረ
ሸለቆ ቀስት ውርጅብኝ ነው አረሩባቸው።
አይዋ ሸለቆ ውስጥ አስለን እንደገና ጨለማ ገና ሳይነጋ በፊት ንጋጋቱ ላይ እያለ ነው ሸለቆ ውስጥ እንደገቡ በጦርም ወጓቸው፣ ልክ በሰይፍም ሁጁም አደረጉባቸው። የዛን ጊዜ የሚያሳዝነው አብዛኛው ከዚህ ከ12,000 የተወሰነው ወደኋላ ያኔ ነፈራ ተበታተኑ ወደኋላ መጠት ተቅሪበን ወደ 100 የሚቃረብ ነበር ነብያችን ጋር የቀረው ነው የሚሉት።
ያም እኮ የሆነው የአባስ ድምጻቸው ከፍ ያለ ድምጽ ስለነበረ በሳቸው ጥሪ ነው። ከዛ በኋላ እንደውም ይሄ የተበታተነው ልክ እዛ ሲደርሱ ትንሽ እንትን የሆነ ጭጋጋማ ነበረ። ማለት እንግዲህ ሊነጋ ሲል ሙሉ በሙሉ ንጋት አልመጣምና ወጋገኑ አልገለጠም። ልክ በዛ ሁኔታ ላይ ስለሆነ ወደ ሸለቆ የወረዱባቸው እነዛ ተዘጋጅተው ነበረ፣ አዘነቡባቸው።
ናም አዎ፣ እንግዲህ በጣም ተቅሪበን ነቢያችን ዓለይሂ ሰላቱ ወሰላም አካባቢ ያሉት 100 አካባቢ የሚሆኑ ናቸው ካልን ከብዙ ሺህ በጣም ተበትኖ ነበረ የሚለው ነው የሚያሳየን። እንግዲህ አባስ ቅድም እንዳወሳው ነቢያችን ዓለይሂ ሰላቱ ወሰላም እንዲጠራ አዘውት ነበረ። ምን እያለ ያ አህለ ሸጀራ ያ አህለ ሸጀራ እያለ እንዲጠራ አዘውት ነበረ። ድምጻቸው ከፍ ያለ ስለነበረ የሰይዱና አባስ እንግዲህ ያ አህለ ሸጀራ ሲሉ ምንድነው ሪድዋን ላይ በይዕ ያደረጓቸው አላ የንፊሩ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ላ የፊሩ ያኒ ጂሃድ ላይ ወጥተው ከነቢያችን ዓለይሂ ሰላቱ ወሰላም እንዳይሸሹ ቃል የተጋቡበት ነበረች። ያኒ ተሕተ ሀዚሂ ሸጀራ ማለት ነው። በይዓቱ ሪድዋን ትባላለች። ሙሃጅሮችና አንሷሮች ሆነው በአንድ ለነቢያችን ዓለይሂ ሰላቱ ወሰላም ቃል የገቡበት ነው። ያ አህለ ሸጀራ በሚሉ ጊዜ ያችን ቃል የገቧትን አስታወሷቸው። ወደ አሁኑ ተመለሱ። ሐታ በጣም ጦርነቱ ከመፋፋሙ የተነሳ ፈረሱ አልገባም ያላቸው ራሱ ድርዓቸውን ለብሰው ፈረሱን ወደዛ ጥለውት በእግር ነው ከፈረሳቸው ላይ ወርዶ የገቡት የነበረው።
የጦር ለምዳ ልብሳቸው
የጦር ልብሳቸውን ለብሰው ፈረሱ ወደ መሀል አልገባም ሲላቸው ማለት ነው። በጣም ጦርነቱ የሰይፉ ካካታ በጣም የተፋፋመ ጊዜ ማለት ነው። እንግዲህ በዚህ አይነት መልኩ ኢንሀዘሙ ፈውረን ወዲያውኑ ነቢያችን ያኔ አባስ ጥሪ ካደረጉላቸው በኋላ ወዲያውኑ ተመለሱ። በዚህ አይነት መልኩ ድልን ተጎናጽፈዋል። የአላህም ሱብሓነሁ ወተዓላ እገዛ ሆኖ ማለት ነው።
አዎ የሚገርመው ነገር የሁነይን ለየት የሚያደርገው ነገር ምንድን ነው? የሙሽሪኮቹ ዋና አዛዥ የተከተለው መንገድ ነው ሁሌ የሚገርመኝ። በእርግጥ የጦሩ መሪዎች የራሳቸው የሆነ ስልት አላቸው። እሱ የተከተለው ግን በጣም የሚገርም ነው። ምንድነው? ሴቱ ወንዱም ህፃኑም ትንሹም እቃውም እንዳለ ተሰብስቦ መውጣት አለበት አለ። ይህንን ሀሳብ አነሳ። ለምንድን ነው ሲባል እንትኖቹ ተዋጊዎቹ ያው የራሱን እንደመጨረሻ በቃ ተዋጊ ነው፣ የመጨረሻ ነው፣ እድል መሞከሪያ ነውና ተዋጊዎቹ እንዳይሸሹ ልጆቻቸውን እያዩ ይጠነክራሉ በሚል ምንም የቀረው ነገር የለም እኮ የማብሰያ ምንም ሁሉን ነገር እንዳለ ነቅሎ ነው ያስመጣውና አንድ እነሱ መካከል የጦር ስልት የሚያውቅ የጦር ጥበብ የተማረ ሰው ነበረ፣ ግን ሸምገል ያለ ነው እና እሱን ይጠይቀዋል። እሱ ተው ይለዋል። ይሄ እንደዚህ ተደርጎ አያውቅም። ቤተሰቦች ወይም ደግሞ የተዋጊዎች ቤተሰቦች ራቅ ካሉበት ቦታ ይሁኑ፣ እኛ ሂደን እንዋጋለን እንጂ እንዳለ ሁሉንም ነቅለህ ታመጣለህ እንዴ? እንዴት ይሄ ሊሆን ይችላል? ሲለው አንተ እባክህ አርጅተሃል፣ ያረጀ ሰው ደግሞ አስተሳሰቡ ብሎ ናቀው ይላልና የሚገርመው ነገር ያ መሪው የቁረይሽ የኩፋሮች መሪ እንደዚህ ብሎ ነበር የመጣውና ያኔ የተገኘው ገኒማ ምርኮ በጣም ብዙ ነበር። ያኔ ረሱል ሰለላሁ ዐለይሂ ወሰለም እኮ መቶ መቶ ግመል ነበር እየሰጡ የነበሩ። ሐታ ለአቡ ሱፊያን እኮ 100 ግመል ነው የሰጡትና ረሱል ሰለላሁ ዐለይሂ ወሰለም ድህነትን የማይፈራ አሰጣጥ መስጠትን ይሰጡ ነበር። መን ላ የኽሻ ፋቃ እንደዚህ ይሰጡ ነበርና ያ ታሪክ በጣም እኔ አይረሳኝም፣ በጣም ማስታውሰው ነው።
እውነት ነው። አዎ እንግዲህ አላህ ነስር ከአላህ ሱብሓነሁ ወተዓላ መሆኑን ብቻ ሳይሆን እዛ ላይ የነቢያችን ዓለይሂ ሰላቱ ወሰላም ጀግንነት ምን ያክል በጣም ልፍ ያለ እንደሆነም የታየበት አጋጣሚ ነው። ምክንያቱም ለማ ሐሚየ አልወጢሱ በጣም ጦርነቱ ተፋፍሞ ራሱ አላህ ሱብሓነሁ ወተዓላ ያዛቸው ፊ ሰቢልላህ ስለሆነ አባስን ጥሪ እንዲያደርግ አደረጉት። አብረው አልሸሹም ነበረ፣ ፊት ለፊት ነበረ የተጋፈጡት።
አዎ እውነት ነው። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። ያኔ ረሱል ሰለላሁ ዐለይሂ ወሰለም እፍኝ አፈር አንስተው ነው የረጩባቸው። ያኔ በጣም ያኔ ሚን معجزاته من معجزات النبي صلى الله عليه وسلم አንድ እፍኝ አፈር አንስተው ወደ ጠላት በሚበትኑበት ሰዓት እንዳለ ወደ ሁሉ አይን ነው የገባውና ድንብርብራቸው ነው የወጣው። በጣም ከባድ የጦር መሪ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ደግሞም አላህ በነስሩ በእገዛው አብሯቸው ነው ያለውና የሑነይን በጣም የሚገርም ጊዜ ነበር።
አዎ እንግዲህ ቢመሻአቲላህ አንድ እፍኝ አፈር ነው የረጩባቸው፣ ግን ከፊሉ አፉ ላይ ከፊሉ አይኑ ላይ የአፈሩን ተከትሎ አላህ ሱብሓነሁ ወተዓላ በቀልባቸውም ሩዕብ እንደ ፍራቻን ዘርቶባቸዋል ይላሉና ከዛ በኋላ ነው እንግዲህ እንሀዘሙ ቢረቢ ሙሐመድ ይላሉና በጌታ የሆነብኝ አሁን ካሁን በኋላ ያኔ ይቸነፋሉ፣ ድሉ የኛ ነው አብሽሩ እያሉ ያበራቱ ነበረ ሰራዊታቸውን ረሱላችን ዓለይሂ ሰላቱ ወሰላም። ብዙ አልቆዩም ከዛ በኋላ ናም አዎ እንግዲህ ከዚህ ብዙ የምንማርበት አለ።
ብዙ አልቆዩም።
አላህን ሱብሓነሁ ወተዓላ ባዘዘን ነገር ላይ ምን ያክል ጀግኖች መሆን መቻል እንዳለብን
ዋናው ነገር እውነታን መንገድ መያዝ ነው እንጂ የቁጥሩ መብዛትና ማነስ ምንም የሚለውጠው ነገር የለውም። ሐታ በዚህ አሁን ባለው ሁኔታ እንኳ አንዳንድ ሰዎች የሚያነሱት ነገር አለ። እኛ የመሸይኾቻችን የ1400 ከዛ በላይ የሆነው እስልምና ትክክለኛው እስልምና በሰነድ ያለው በኢጃዛ እንትን ብሎ እየተወራረሰ የመጣውን መንገድ እናስቀጥላለን ስንል ብዙ ፈተናዎች ያጋጥማሉ። በዚህ መካከል አንዳንዶቹ ምን አስተያየት ይሰጣሉ። እነሱ እኮ ከመንግስት እጅ እነዚህንን የማይፈልጉ አካላት ማለት ነው፣ መሻይኾቻችን መስመር የማይፈልጉ አካላት እነሱ እኮ ከመንግስት ጋር የተያያዙ ናቸው፣ በገንዘብ እንደዚህ ያደርጋሉ፣ ገንዘብ አላቸው፣ ሰው አላቸው፣ ባለስልጣኖች አሏቸው የሚል ነገር አለ። ያኒ ላ የጉረነከ ከስረቱል ሃሊኪን ነገር ነውና አዎ ጨርሰውታልና ያ አይደለም ቁም ነገሩ።
ጨርሰውታል።
እኛ የያዝነው ሐቅ ላይ ነው እንጂ ከዛ በኋላ ደግሞ ነስር የሚመጣው የሚሰጠው አላሁ ስብሓነሁ ወተዓላ ነው። ብቻ ከዛ መንገድ ኢኽላስ ኑሮን እንግፋበት እንጂ ያኮ ገለባ ነው። ሐቂቃውን እንየው ከተባለ የበድር ዘመቻ እኮ 300 ለ1000 የተደረገ ነው። በምንም ሊሆን የማይችል ነገር ነው። በሀገራችንም ቢሆን ከተከሰቱ ነገሮች መካከል በጣም ከፍተኛ ቁጥር ያላቸው በጥቂት ቁጥሮች እንዳልነበር ሆነዋልና ዋናው ነገር ሐቅ መያዛችን ነው ለማለት እንወዳለን። እንግዲህ ከሰዓት አንጻር ወደ ቀጣዩ ፕሮግራማችን እንለፍ።
አዎ እንግዲህ ያው ቀጣዩ ፕሮግራማችን የሚሆነው እንግዲህ የመጨረሻ መሰናዷችን ነው። እሱም መሰናዷችን ታላላቆችን በወፍ በረር የተሰኘው ፕሮግራም ይሆናል። ቀጥታ ወደ ታላላቆች በወፍ በረር እንውሰዳችሁ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንግዲህ ወደ መገባደዱ ሂደናል። ታላላቆችን በወፍ በረር ከተሰኘው ፕሮግራም ተመልሰን መጥተናል። ቀደም ሲል እያነሳን የነበረው ሸዋል ላይ
የተከሰቱ ታሪካዊ ክስተቶች እስላማዊ በእስልምና ታሪክ ውስጥ ሸዋል ላይ ምን ተከሰተ የሚለውን በተለይ በነገራችን ላይ የሚከታተሉ ሰዎች የሚከታተሉን ተከታታዮቻችን ታዳሚዎቻችን okay ለካ በዚህ ወሬ ተከስቷል አጃኢብ ብለው ራሳቸውን እንዲመረምሩ ያደርጋል። ለዛ ነው በየወሩ ምን እንደተከሰተ ክስተቱን እያነሳን እየተወያየንበት የነበረው። ከዚህ በፊት ከታላላቆች በወፍ በረር በፊት ያነሳ ነው የሁነይን ዘመቻ ነው። ይሄ ብቻ ነው የተከሰተው በሸዋል?
አዎ ብዙ ናቸው። እንግዲህ ከሰዓት አንጻር እንግዲህ አንድ እንጨምርበት መሰል አይደለ? አዎ እንግዲህ ከተከሰቱት ክስተቶች መካከል እንደዚሁ የኸንደቅ ዘመቻ ነው ወይም ደግሞ አሕዛብም ተብሎ ይጠራል። እንግዲህ ይህም ትልቅ ክስተት ነው። የአላህ ሱብሓነሁ ወተዓላ ቁድራ፣ ችሎታው፣ ተአምር የታየበት ዘመቻ ነበረ።
በጣም በጣም የአሕዛብ ደግሞ በጣም የሚገርመው ምንም የቀረ እኮ ጠላት የለም ያኔ ረሱልን በቃ ከምድረ ገጽ እናጠፋለን ብለው ሰለላሁ ዐለይሂ ወሰለም አይሁዶች ያኔ የበኑ ነዲር ጎሳዎች ከዛ የወጡት ከበኑ ቁረይዛ ላይ no፣ ያኔ አይሁዶችም ነበሩ።
መዲና።
ያኔ እንግዲህ በኑ ነዲሮች ወጥተው ነበረ። በኑ ቀይኑቃዎችም እንደዚሁ ወጥተው ነበረ። የቀረው ከረሱል ጎረቤት ሆኖ የቀረው ሴረኛ ነው። እሱም ቢሆን ግን ራሱን ይፋ ያላደረገ መዲና ውስጥ ነበረ። በኑ ቁረይዛ የሚባል ጎሳ ነበረ። የአይሁዶች ስብስብ ነው። አይሁድ ይታወቃል፣ ለኢስላም አድው ነው። ምንም ይሄ ማለት ከነሱ ውስጥ የሚወጣ ሙስሊም የለም ሳይሆን እንደ አብዛኛው እንደ ማህበረሰብ አይሁድ የሚባለው ማህበረሰብ ኢስላምን በጣም የሚጠላ ማህበረሰብ ነው።
ቁርአንም ላይ እኮ ብዙ ጊዜ በቀራ ላይ እኮ ነው يا بني إسرائيل يا بني إسرائيل يا بني إسرائيل የሚለው እነሱን እኮ ነው። ለምን ይሄን ታደርጋላችሁ? ለምን ይሄን እንደዚህ ብዙ ጊዜ ይበዛል እነሱ። المهم ያኔ በጣም መሰሪነታቸው ከድሮ ጀምሮ የታወቀ ነው። እና እንግዲህ ያው እነሱ አነሳሱት ህዝቡን ሐታ የአረብ ጎሳዎች ጋር ነቢያችንን ዓለይሂ ሰላቱ ወሰላም ከሚጠሉት የአረብ ጎሳዎች ጋር አነሳስተው አንድ ሆነው የመጨረሻ ከምድረ ገጽ ለማጥፋት ነቢያችንን ዓለይሂ ሰላቱ ወሰላም እና ተከታዮቻቸውን እንዳለ መዲና ከተማዋን ለማጥፋት ነበረ ቆርጠው የተነሱት። ነገር ግን ያልጠበቁት ነገር ነበር ያጋጠማቸው።
አዎ፣ በነገራችን ላይ ይሄ ከፈትሑ መካ በፊት ነው።
አዎ አኪድ።
የአሕዛብ ዘመቻ ከፈትሑ መካ በፊት ነው። ያኔ ሙስሊሞች ቁጥራቸው በጣም ትንሽ በነበረበት ሰዓት ነው።
በጣም አናሳ ነው፣
እና የሆነው ምንድን ነው ባጭሩ አይሁዶችም ቁረይሾችም ነቢዩን የሚጠሉ ቁረይሾችም የተሰባሰቡበት የጠላቶች የኢስላም ጠላቶች ስብስብ ነበር። እና በዛን ሰዓት በሰሜን አቅጣጫ በኩል ነበር የመጡት። ሌሎቹ አቅጣጫዎች የተከበቡ ስለሆኑ የሚመቸው አቅጣጫ በሰሜን በመዲና በሰሜን በኩል ያለው አቅጣጫ በጣም ይመች ነበረ ለመግባት እና ወደ በዛ ለመግባት ቆርጠው ተነስተው እንደነበረ ማለት ውስጣዊ የሆነ ሴራ እየሰሩ የነበሩት ከማን ጋር ነው? ከበኑ ቁረይዛዎች ጋር ነው። በኑ ቁረይዛዎች ደግሞ ያኔ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ተገባብተው እየኖሩ ነበረ። ግን ውስጡን ምን ነበራቸው? ጥላቻ ስለነበራቸው በቀላሉ ጠላቶች ከውጭ ያሉ ጠላቶች እነሱን እንዲደግፏቸው ነው ያደረጉትና ይህም ፋሽል የሆነበት ወይም ደግሞ የፈረሰበት ያልተሳካበት ብዙ ምክንያቶች አሉ።
አዎ እንግዲህ ከዛ መካከል እንግዲህ ትልቅ ብልሃትን ተጠቅመዋል ምእመናቶች። የዛን ጊዜ ምንድን ነበረ እንደጠቀስከው ከመዲናን መዲና ገብተው ከተማዋንም ለማጥፋት ጭምር ነበርና ሀሳባቸው ከሰሜን በኩል ነው፣ ከሌላ በኩል ለመግባት አያመቻቸውም ነበርና ከሰሜን በኩል ስለሆነ የሚገቡት መጀመሪያ information ኑ ደርሷቸው ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ሶሐቦቻቸውን በሚያማክሩ ጊዜ ሰልማን አልፋሪሲ ከኹራሳን የመጡ ናቸው። በዚህ አሁን ኢራን የምንለው ማለት ነው።
ኢራን አሁኑ ሰዓት ኢራን
እንግዲህ በአእምሮ ፈጣንነትም ይታወቃሉ። ሐታ ያለበት ሃይማኖት ትክክል አይደለም ብለው በአእምሯቸው ራሳቸው አስበው እያፈላለጉ እያፈላለጉ መጥተው የነብያችን ጋር ሲደርሱ ይሄ ነው ትክክለኛው ዲን ብለው የሰለሙ ናቸውና በጣም ትልቅ ሶሐቢዩን ጀሊል ናቸው።
ሰልማን
እነሱ እኛ በእነሱ አካባቢ ማለት ነው የተለመደ አለ። በጦር ጊዜ ጉሬ ይቆፍራሉ፣ ሰፋ አድርገው ይቆፍሩታል። ያንን መሻገር በማይችሉ መልኩ ማለት ነው። ልክ በሚገቡ ጊዜ መውጣት አይችሉም፣ እዛው እንዲሞቱ ነው የሚያደርጋቸውና ይህን አድርገን ብንቆፍር ከሰሜኑ በኩል ብንቆፍር የሚል ራእይ አመጡ። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በአእምሮ ፈጣንነትም በወህይ የሚወርድላቸውም ታላቅ ነብይ ከመሆናቸው ጋር እንደው ለኡማውም ለማስተማር ይህንን ራእይ ይዘው ሁሎችንም ሶሐቦች ሰበሰቡና አወያዩቸው። ያማ ምንድነው ሐሰናን ይሄ ጥሩ ነገር ነው ብናደርገው እንሞክረው አሉ። ነቢያችን ራሳቸው ጺማቸው ላይ አፈር እየተረጨባቸው አብረው ቁፈራው ላይ ማለት ነው አብረው ተሳታፊ ነበረ። እንግዲህ ምን ያክል ሙተዋዲዕ መሆናቸውንም እዚህ ላይ ብዙ የምንማርበት የሆነ ድርጊት ነው ከረሱላችን ዓለይሂ ሰላቱ ወሰላም። ያንን ኸንደቅ በተገቢው መልኩ አድርገው ያንን ጉሬ የቆፈሩት ሲመጡ ያልጠበቁት የሆነ ዱብዳ ነበር የሆነባቸው ጠላቶች። ምክንያቱም ይሄ በአረቦች ምንም አልተለመደም እንደዚህ ለጦር ጉሬ ቁፈራ ማለት ነው። ማለፍም አይችሉም። አንዳንድ ጀግና ነኝ ብሎ የገባም እዛው ነው የቀረው፣ መውጣት አልቻለም ነበረ። የሞቱም አለ የተወሰነ ሙባረዛ ወጥተው አልይ ጋር እየገጠመ አለ። ሰይዱና አልይ ረዲየላሁ ዐንሁ አሰናብተውታል በቀላሉ። እና እንግዲህ የኸንደቅ ጦር ወደ መዲና ከመግባታቸው በፊት ያገታቸው ምንድን ነበር? ኸንደቅ ነው። የኸንደቅ ጦር ተብሎ የተጠራው በዛ ነው።
በዛ ምክንያት አዎ፣ እንደገና
በዛ ምክንያት ነው። አሕዛብ የተባለውም ብዙ ህዝቦች የተሰባሰቡበት፣ ብዙ ቀባኢሎች የተሰባሰቡበት ስለሆነ ነው ይላሉ።
አዎ፣ ከዚህ በጣም የሚገርመኝ አንዱን ትልቅ አስተዋጽኦ ወይም ደግሞ በመካከላቸው የነበረውን አንድነት፣ የጠላትን አንድነት የበተነው ኑዓይም የሚባል ሰሓባ ነበረና ባለሳሳት ስሙ ኑዓይም ይባላል። እና እሱ ከበኑ ቁረይዛዎች ጋር ይሄዳል። ምክንያቱም እነዛ ጠላቶቹ ከቁረይዛዎች ጋር ነው ውል ሲፈጽሙ የነበሩትና ቁረይዛዎች በጣም የፈሩ ቢሆንም ግን ያው ስምምነት አድርገው እናንተ ከጀርባ ምቷቸው፣ ከጀርባ ውጓቸው፣ እኛ ከፊት ለፊት አለን ብለው ነበረ እንትን ያደረጉትና ኑዓይም ሄዶ እነዚህኛዎቹም በኑ ቁረይዛዎችም እንዲረግቡ ነው ያደረጓቸው። ኑዓይም ሄዶ እንደዚህ እንደዚህ ካሏችሁ ዋስትና የሚሆነን ነገር ስጡን፣ ገንዘብ ነገር ስጡን በሏቸው አላቸው ለበኑ ቁረይዛዎች ማለት ነው። ወደዚህኛዎቹ በነገራችን ላይ የረሱል ተከታይ ሙስሊም መሆኑ አያውቁም ነበረ። በኑ ቁረይዛዎቹም አያውቁም፣ እነዛኛዎቹም አያውቁም። ይሄኛው ኑዓይም የሚባለው ሰሓባ ነው፣ ግን የሚታወቅ አይደለም። ወደ በኑ ቁረይዛዎችም ሲሄድ የነሱ አካል ይመስላቸዋል። ያው የነሱ ተከታይ እነሱ የሚከተሉት የሚከተል ይመስላቸዋል። ወደዚህኛው ሲመጡ ወዳጃቸው ነገር ነውና ለነዛ ሄዶ ዋስትና ስጡኝ በሏቸው እንጂ ዝም ብላችሁ እሺ እንዳትሏቸው ይሏቸዋል። ለዚህኛዎቹም ይመጣና ኩፋሮቹ ማለት ነው በኑ ቁረይዛዎች ዋስትና ስጡን ካሏችሁ እምቢ በሏቸው፣ ምክንያቱም ሊወጓችሁ ነው፣ መሐመድ ጋር ሆኖ ሊወጓችሁ ነው። በመካከላቸው የነበረውን ኃይል እንደዚህ አድርጎ ነበረ። ይሄ ደግሞ አንድ የጦር ስልት ነውና በአጠቃላይ የኸንደቅ ወይም ደግሞ የአሕዛብ ዘመቻ ብለን የምንጠራው በዚህ በሸዋል ወር የተከሰተ ነበረ። ከዛ መጨረሻ ላይ ከፍተኛ የሆነ አውሎ ንፋስ ተነስቷል። ከባድ የሆነ አውሎ ንፋስ ተነስቶ ድንኳኖቻቸውን በቃ ሩዕብ ለቀቀባቸው።
አዎ፣ የሰሩት ትልቅ የድስት የሰሩበት ራሱ ምግብ የሰሩት ሁሉ ምግባቸው ሁሉ እንዳለ ለገደል ነበር የሆነው። ንፋሷ ብርድም ያዘለች ናት። ያ ብርዱ ራሱ ከሰውነት አልፎ ወደ አጥንት የሚደርስ ነበር ይላሉ።
ከባድ ነው።
ከባድ ነበር እና ወዲያውኑ ነበረ ቅስማቸው ተሰብሮ ያሰቡት ዓላማ ሳይሳካላቸው ወዲያውኑ የተመለሱት ማለት ነው።
በነገራችን ላይ አንድ ቀን ብቻ አይደለም የቆዩት፣ በጣም በርካታ ቀናትን ቆይተዋል። ከበው ማለት ነው። ምን እናድርግ ምን ይሻለናል በሚል በጣም በርካታ ቀናትን ቆይተው መጨረሻ ላይ ግን እናዘሙ። በቃ እንደሚታወቀው ነስሩ ለሙእሚኖች ለሙስሊሞች ስለነበረ ከዛ በኋላ ተበታተኑ። ያኔም አልቻሉም። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ያኔ ካሁን በኋላ እኛን ሄድባቸዋለን እንጂ ስለው አይመጡም ያሉበት አጋጣሚ ነበረ። ሱብሃንአላህ።
ናም እንግዲህ የዛን ጊዜ ቁጥራቸው 3000 ነበሩ ይላሉ ሙአሪኾች ሙስሊሞች። እነሱ በጣም 10,000 ነበሩ።
10,000 ነበሩ።
በጣም ብዙ ነበሩ።
10,000 እንግዲህ ለ3,000።
ከዛ በኋላ ለሙስሊሞች ሆኗል። በቃ ሙስሊሙ ያኔ በጣም ፍርሃት ነው ያደረባቸው። ነቢያችንን ዓለይሂ ሰላቱ ወሰላም አይደፈሩም ነበር። ከዛ
ነገራችን ላይ 3000 ሙስሊሙ እኮ ሰራዊት እንትኑ አይደለም፣ ተዋጊው አይደለም። አጠቃላይ እስከነሰው ያኔ መዲና የነበሩ ነዋሪው አጠቃላይ ወደ 3000 የሚደርስ ያኔ መጀመሪያ አካባቢ ስለሆነ ከዛ በኋላ እንግዲህ በጣም በርካታ ነገሮች ተከስተዋል።
በጣም ትንሽ ነው። በጣም ትንሽ ነው።
ከሰዓት አንጻር እዚህ ለማቆም እንገደዳለን ማለት ነው። እንግዲህ ውድ ተመልካቾቻችን እየተከታተላችሁ የነበራችሁት ኸሚስን በሱና የተሰኘው መሰናዷችንን ነው። በጣም በርካታ ቁም ነገሮች እንዳገኛችሁበት ተስፋ እናደርጋለን። እንግዳ አስተናግድን፣ የመንዙማ ቅኝትንም ወደ እናንተ አደረስን፣ ታላላቆችን በወፍ በረርም ወደ እናንተ አድርሰን አሁን መጨረሻው ስንብት ላይ ነው የምንገኘው ማለት ነው። ስለዚህ አብራችሁን ስለነበራችሁ ቆይታችሁን በአሱና ቲቪ አድርጋችሁ ኸሚስን በሱና ስትከታተሉ ነበራችሁ ውድና የተከበራችሁ ተመልካቾቻችን ከሰዓት አንጻር እዚሁ ለማቆም እንገደዳለን። ፕሮግራሙን አዘጋጅተን ወደ እናንተ በማድረስ በኩል ኡስታዝ መሐመድ ሰዒድና እኔ መሐመድ አረብ አብዱራህማን ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሌላችሁን ሌላችንን የሁላችንን ሌይል ሌለተል ጁሙዓን ያማረና የሰመረ ዱዓችን መቅቡል የሚሆንበት አላህ ያድርግልን እያልን እንሰናበታችኋለን። ነገ ጁሙዓ ደግሞ ሁላችሁም ደግሞ ኢንሻአላህ ለጅሙዓ ሱናዎች የሚባሉትን እነሱን ከአሁኑ ዝግጅት እያደረግን ለነገም ራሳችንን ለዒባዳ እንድናዘጋጅ ከወዲሁ መልእክታችንን እናስተላልፋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።